ጤና ስጥልን ውድና የተከበራችሁ የተወደዳችሁ የፀሐይ ሚዲያ ተከታታይ በሙሉ እንደምን አረፈዳችሁ፣ እንደምን ቆያችሁ፣ ሰላማችሁ በክርስቶስም ይብዛልኝ እያልኳችሁ ዛሬም ደግሞ የፍቅርዬን እንትን ቪዲዮ ይዤላችሁ መጥቻለሁ። መረጃ ማለት ነው። ፍቅርዬ በአካል ደውላ ስታወራ ያለ ነገር ማለት ነው። ለምን ምክንያት ሩታዬና አብርሽ happy birthday ስሏት surprise ያድርጓት እሷ ለምን ቪዲዮ እንደለቀቀች ነው ይሄ መረጃ የደረሰን ማለት ነው። እስቲ ይሄ ቪዲዮ እስከ መጨረሻ ተከታተሉ። ብዙ አይደለም ማለት ነው። የእሷን ድምጽ ማለት ነው። እውነት ነው ውሸት ነው የምለው ማለት ነው። ሰው ግን በውስጥ ገብታችሁ የምትሳደቡ ልጆች ስርዓታችሁ ያዙ። ማርያምን እንዴ ምንድን ነው መሳደብ? ሰው አሻንጉሊት አይደለም እኮ ሰው የምሳደበው። ለምንድን ነው የምትሳደበው? አንድ እህታችን የሰደብሽኝን ግን ብትሳደቢም ነው ችግር የለም ቦታ አልሰጥሽም። እሺ እማዬ ይቅርታ፣ እኔ ቦታ አልሰጥሽም። ውሻት ያለች ውሻ አንቺ ነሽ። ከነ እንዲህ ነችና ለመሳደብ ቦታ የለሽልኝም። እሺ እኔ ያለው እውነተኛ ታሪክ ነው። እሷ ያለችው ነው ያወራሁት። ለምንድን ነው ሰው የሚሳደበው? ለምንድን ነው የምትሳደቢ አንቺ ገብተሽ በየት ሚዲያ ላይ? ሴት ናት፣ ሴት ናት። አዎ እኔም ሴት ነኝ። ሴት ላይ አይፈረድም። ፍቅር ምን እንደሆነ ደግሞ እናውቃለን። እሷም ደግሞ ምን እንደሆነች ገና ሕፃን ናት። ያለ ነገር እስቲ እና ያለ ቪዲዮ ለቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ግቡ። አዲስ መረጃ ደግሞ እንደደረሰ የእሷ ድምጽ ላይ በአካል በእሷ ድምጽ ላይ እየሰማን ወደ እናንተ እናቀርባለን። ወደ ቪዲዮ እንሂድ።
ከነ ማስረጃ መልስ ልሰጣችሁ መጥቻለሁ። ለምን ጠፋሽ እስካሁን መልስ ሳትሰጪ አሁን እሱ ሌላ ህይወት ሲጀምር ነው ወይ የምመጪው ምናምን ምናምን ልትሉ ትችላላችሁ። በእኔ ጉዳይ የተሰራው ቪዲዮዎች 100% ውሸት ናቸው። እኔ እናንተ ጋር እንድጠላ ሆን ተብሎ የተደረገ ነገር እስኪመስለኝ ድረስ ማለት ነው። እሱ ሌላ ህይወት ጀምሯል፣ ግን እኔ ላይ ያስቀመጠው ስም እስከ ዛሬ እኔን ቤት ቁጭ እንድል አድርጎኛል። ሴት ልጅ የሆነ ነገር ሆነች ቤት መቀመጥ አለባት የሚለውንም ሀሳብ ለመስበርም ነው።
እሺ ምን ትላቸዋለህ?
እኔ እንጃ አላውቅም። እኔ ላናግራቸው ፍቅር ወይ ጋሽዬን ይዤው እሄዳለሁ። ጌታ ምናልባት ሽማግሌ ስላላኩኝም ስለሆነ እኔ አናግራቸዋለሁ። በእግዚአብሔር ፍቅር በእናትህ አላቅሽም ፍቅር።
አታትቀቱኝ በማርያም።
አላቅሽም።
ሌላ ቤት ምሰሷ ማተባችን ሳይላላ።
ሰላም ፍቅር፣ እንደምን አለሽ?
አለው፣ እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም።
እንደው ያው ከ6 ወር በኋላ መሰለኝ ወደ ዩቲዩብ ዓለም የመጣሽው። ያው እንግዲህ ዳግም ወደ ሚዲያ በመምጣትሽ በጣም ደስተኛ ነኝ።
አመሰግናለሁ።
ምንድን ነው እየተካሄደ ያለው ነገር አልገባኝም። ፍቅር ማለት ያው ከዛሬ 6 ወር በፊት ይመስለኛል ከአብርሽ ጋር የነበራችሁን የፍቅር ግንኙነት የገታችሁት።
አዎ ልክ ነህ። እኔ ወደዚህ አሁን የራሴን ዩቲዩብ ይዤ የመጣሁት ምክንያት አዎ ከአብርሽ ጋር ብዙ ነገር ነበረን እና አሁን አብርሽ እንደምታውቀው የራሱን ህይወት ጀምሯል።
አዎ፣ እሱ ልክ ነሽ። የራሱን ህይወት ጀምሯል፣ ምንም ጥያቄ የለውም።
አዎ እና እኔ ደግሞ ብዙ ተጽዕኖ እያደረብኝ ስለሆነ ከእሱ ጋር በመለያየቴ ብዙ ተጽዕኖ እያደረብኝ ነው እና ደግሞ
ለምሳሌ ምንድን ነው አሁን ለምሳሌ በፊት ደስተኛ ነበራችሁ፣
አዎ።
እንደምትፋቀሩ እንደምትዋደዱ ሀገር ምድር ያውቃል።
አዎ ያውቃል።
እና ለምን አንቺ ለምሳሌ ከእሱ መራቅ አስፈለገ ነው? እንደምትወዱ
እኔ የራኩበት ምክንያት አንደኛ ልጅም ነበርኩኝ፣ ብዙ ነገር ከእሱ ጋር ሰርተናል። ግን ልጅም ነበርኩኝ፣ የቤተሰብ ተጽዕኖም አለብኝ እና እኔ በጣም በጣም እና ቤተሰብ ያው ብዙ ተጽዕኖ ስለሚያሳድርብኝ እንደዚህ ቪዲዮ እንደዚህ አይነት ነገር አትስሪ፣ ገና አንቺ ልጅ ነሽ፣ ፍቅረኛ በዚህ ሰዓት አያስፈልግሽም በሚሉብኝ ሰዓት እኔ ልጅም ስለሆንኩኝ ያው ከእነሱ ተለይቼ እኔ መውጣት አልችልም እንደምታውቀው እና የእነሱን ሀሳብ ነው እኔ የማከብረው። የቤተሰቦችን ሀሳብ ስለማከብር እሱን ጠልቼው ምናምን ሳይሆን በዛ ሰዓት የእነሱን ሀሳብ ግዴታ መቀበል ነበረብኝ።
መጀመሪያ ሳታስቢ ነው ከአብርሽ ጋር ፍቅር የጀመራችሁት? ይሄ ነገር እንደሚመጣ እያወቅሽ ለምን እንዲያ ነገር ማድረግ አስፈለገ ነው የመጀመሪያው ነገር።
አዎ ፍቅር እና እኮ አንተ እኮ ጥያቄ ልክ ነው። እኔ ግን ፍቅር ዝም ብሎ አሁን እኔ አስቤበት ምናምን አብርሽን ላፈቅረው አልችልም። ድንገት የሚመጣ ነገር ነው ፍቅር አይደል?
እሱ ልክ ነው።
አዎ ድንገት የሚመጣ ነገር ስለሆነ እኔ ደግሞ እንደዚህ የቤት እሱን አብርሽን ብወደው ባፈቅረው የቤተሰብ ነገር እንዲህ ተጽዕኖ ያሳድርብኛል ብዬ አላሰብኩም በሰዓቱ ማለት ነው። እና እኔ አብርሽን አዎ በጣም ነበረ የምወደው፣ ግን ደግሞ እናት አባቶቼ እህቶቼ የሚናገሩኝን ነገር ማክበር አለብኝ፣ መስማት አለብኝ። በዛ ሰዓት ደግሞ እኔ ልጅ ነኝ፣ ግዴታ።
እነሱ የሚሉትን ነገር መቀበል አለብኝ። ማድረው፣ የምበላው፣ የምጠጣው እነሱ ቤት ነው። ስለዚህ ግዴታ ያው የእሱን ብቻ እየተቀበልኩኝ መቀመጥ የለብኝም ብዬ ስለማስብ ነው። ያው የዛኔ ደግሞ ቤተሰብ ግዴታ ያንን ተጽዕኖ ስላሳደረብኝ እኔ አብርሽ ጋር ለመለያየት ወሰንኩ ማለት ነው።
ያው በዚህም በዚያም ያው በቤተሰብ ቁጥጥር ውስጥ ነው ያለሁት ነው እያልሽ ያለሽው።
አዎ።
ሆኖም ግን ያው በሰዓቱ የተፈጠረውን ነገር በስርዓቱ ለሚወዳችሁና ለሚያከብሯችሁ ውድ ተመልካቾች አሉና እንደው አንቺ በዚህ ላይ ምን ትያለሽ? ይህን ጉዳይ ለተወደደውና ለተከበረው ሕዝብ ብታስረጂ።
አዎ፣ እንደው አንተ እንዳልክኝ ከሆነ እኔ አክስቴ ጋር የሄድኩበት ምክንያት አብርሽን ጠልቼው ከአብርሽ ጋር መቀጠል ሳልፈልግ ቀርቼ አይደለም። ቤተሰብ ከዚህ ጋር ሂጂ፣ ከአብርሽ ጋር ግዴታ መሆን የለብሽም ብለው ስላሰቡ እዛ ላኩኝ እንጂ እኔ አብርሽን አለመውደድ ምናምን አይደለም። ይሄ ነገር ከዚህ ነገር ጋር ምንም የሚያያይዘው ነገር የለም። ፍቅር እኔ አስቤበት ወይም ወድጄ ያመጣሁት ነገር አይደለም እና የቤተሰብ ተጽዕኖ እስካለብኝ ድረስ አብርሽ እኔ ወደዋለሁ፣ ግን አክስትሽ ጋር ሂጂ፣ ቤተሰቦች አክስትሽ ጋር ሂጂ፣ ከዚህ ልጅ ጋር አብረሽ መሆን የለብሽ።
ያደርጉ ዓለም ያውቃል። ይህ ምንም የሚካድ ነገር አይደለም፣ ሀቅ ነው። ግን በዚህም በዛም አሁን እሱ በሰዓቱ ሲናገር ነበር፣ ፍቅር ወድሻለሁ፣ አፈቅርሻለሁ፣ ጥለሽኝ አትሂጂ። ከዚህም ባለፈ ደግሞ ምናልባት ለቤተሰቦች ሽምግልና መላክ ካስፈለገ እነ ጋሼን እልካለሁ ሲል ነበር። በሰዓቱ በምድረ በዳ ነበር አንቺ ራሱ ትተሽው የሄድሽው። ያው ተገቢ ነው። እውነት ለመናገር ጥፋተኛ ማን ነው? አንቺ ነሽ ወይስ እሱ? እኔ እንደሚመስለኝ ከሆነ ጥፋተኛው አንቺ ነሽ ብዬ ነው ወደ አንቺ የምመጣው።
አዎ፣ አንተም ሁሉም ሰው እንዳየው እኮ ልክ ነው። እናንተ እኔ ላይ ይሆናላ ለመናገር ትልቅ እንትን አለባችሁ፣ ምንድነው ምሳሌ አላችሁ። እኔ ግን በዛ ሰዓት የቤተሰብ ተጽዕኖ ነበረብኝ። ትንሽ ልጅ ላይ የቤተሰብ ተጽዕኖ ስለነበረብኝ እኔ አብርሽን ጠልቼው ደግሞ አክስቴ ጋር ከሄድኩ በኋላ ግንኙነት ማድረግ አቅቶኝ ሳይሆን ያው እሱም ያንን ከነገርኩት በኋላ ሂጂልኝ አልፈልግሽም ሲል ነበረ እና ያንን ያው ውስጤ በቃ አብርሽን ጎድቻለሁ ብዬ ስላሰብኩኝ ከሱ መራቅ እንዳለብኝ ተሰማኝ እና የቤተሰብ ተጽዕኖ ተጨምሮ እነሱ እዛ በላኩኝ ሰዓት በቃ አብርሽም ያው ሌላ ህይወት ጀመረ። በዛ ተረሳሳን። አሁን ደግሞ ድጋሚ ተመልሼ የመጣሁበት ምክንያት እኔ ያ ነገር ተጽዕኖ እያሳደረብኝ ነው። ሴት ልጅ ነኝ፣ እድሜ ይሄዳል እና ሰው ያንን ቪዲዮ ባየ ሰዓት
እሱን አውቃለሁ። ትናንትና እንግዲህ ስትናገሪ ነበር። እሱ አሁን የራሱን ህይወት ጀምሯል። የፍቅር አጋር አግኝቷል። ቀለበትም አስሯል አይደል? ይሄ የሚታወቅ ሀቅ ነው። ነገር ግን አሁን ለምሳሌ በሚዲያ ወጥተሽ እሱን መተቸት ለምን አስፈለገ? ከዚህ ቀደም መናገር የምትችይው ነገር ነበር። አሁን ደግሞ እሱ የራሱን ህይወት ሲጀምር ለምን መናገር አስፈለገ?
No፣ እኔ እየተቸሁት እኮ አይደለም። እኔ ሴት ልጅ ነኝ አይደለ? ብዙ ነገር ይጠብቀኛል። አሁን እኔ ከቤት ራሱ መውጣት ነኝ፣ እድሜ ይሄዳል እና ሰው ያንን ቪዲዮ ባየ ሰዓት ብዙ ነገር በእኔ እየተቸ ስለሆነ ያንን ለመናገር ነው የመጣሁት።
እሱን አውቃለሁ። ትናንትና እንግዲህ ስትናገሪ ነበር። እሱ አሁን የራሱን ህይወት ጀምሯል። የፍቅር አጋር አግኝቷል። ቀለበትም አስሯል አይደል? ይሄ የሚታወቅ ሀቅ ነው። ነገር ግን አሁን ለምሳሌ በሚዲያ ወጥተሽ እሱን መተቸት ለምን አስፈለገ? ከዚህ ቀደም መናገር የምትችይው ነገር ነበር። አሁን ደግሞ እሱ የራሱን ህይወት ሲጀምር ለምን መናገር አስፈለገ?
No፣ እኔ እየተቸሁት እኮ አይደለም። እኔ ሴት ልጅ ነኝ አይደለ? ብዙ ነገር ይጠብቀኛል። አሁን እኔ ከቤት ራሱ መውጣት እስከሚያቅተኝ ድረስ ነው ሰው እየተቸኝ ያለው ማለት ነው። እና ያን ነገር እኔ እንዲቆም ፈልጋለሁ። ሰው እንዲተቸኝ አልፈልግም። ባለፈ ህይወቴ፣ ባለፈ ታሪኬ ሰው እንዲተቸኝ እኔ በፍጹም አልፈልግም። አንደኛ ነገር የራሴ የሆነ ህይወት መጀመር እፈልጋለሁ። እኔ እንደሱ ማለት ነው። አዲስ ሰው ያስፈልገኛል። እንደሱ እሱ ሌላ ሴት እንዳፈቀረ፣ ሌላ ሴት ቀለበት እንዳደረገ እኔም ከሌላ ሰው ጋር ያ ነገር ያምረኛል አይደለ? እና ያንን ነገር ለማድረግ አሁን አልቻልኩም። ሰው ሁሉ እየወቀሰኝ ነው ያለው። ያንን ነገር እኔ ለመናገር ነው የመጣሁት።
ለመናገር አብርሽ በጣም ይወድሽና ያፈቅርሽ ነበረ። ለዚህ ምስክር ካስፈለገ በቅርብ ያሉ የአብርሽ ወዳጆች እንዲሁም ከዚህ ቀደም አብርሽ የራሱን ህይወት እየኖረ ነው ያለው እና በዚህ ጊዜ አብረን አንቀጥልም ብለሽው በምድረ በዳ ማንም በሌለበት ለብቻው ጥለሽው እንደሄድሽ ሀገር ምድሩ ያውቃል። ምንም ጥያቄ የለውም። አሁን ምን የሚሉት ነው? አብርሽን የራሱን ህይወት ሲጀምር መሀል ላይ ጥልቅ ማለት ለምን አስፈለገ ነው አሁን የኔ ጉዳይ። አንቺ እንደምትወጂው ከዚህ ቀደም ይታወቃል። ነገር ግን ጥለሽው ነው የሄድሽው። አሁን ያነሳሁትን ጥያቄ ምናልባት ግልጽ ብታደርጊ፣ ምክንያቱም ተመልካቾች ሁሉ እውነቱን ማወቅ ይፈልጋሉ። ምናልባት እሱን ነገር በትክክሉ ብታስረጅ።
ልክ ነህ እኮ። እኔ እኮ አሁን አብርሽ ለምን አዲስ ህይወት ጀመረ፣ ለምን ከሌላ ሴት ጋር ቀለበት አደረገ አይደለም እያልኩ ያለሁት። እሱ መብቱ ነው ያድርግ። እኔ እንደዛ አላልኩም። አሁንም ቢሆን እኔ እሱ መንካት አልፈልግም። ግን ደግሞ እኔ ተጽዕኖ እያሳደረብኝ ነው። ከእሱ ጋር የሰራኋቸው ቪዲዮዎች፣ ከእሱ ጋር ያደረግኩት ነገር ሁሉ ተጽዕኖ እያሳደረብኝ ነው ያለው። ስለዚህ እኔ ሰው አሁን ከእሱ ጋር እንዳቋረጥኩ ማወቅ አለበት። ደግሞ የእሱ ፍቅረኛ አይደለሁም ብዬ ነው እያወራ ያለሁት።
ያው እንግዲህ ፍቅር፣ እኔም ከልብ ነው የማመሰግነው። ያው ይሄን ነገር ያው ህዝቡ እውነታውን ማወቅ ስለሚፈልግ ነው ወደ አንቺ የደወልኩት። ብዙዎች ናቸው በ social media ላይ እባክህን ፍቅርን አቅርባትና እውነታውን ማወቅ እንፈልጋለን ስላሉኝ ነው ወደ አንቺ ደወልኩት። እንደው ፍቅር፣ አንቺ ደግሞ ካለሽ ጊዜ